አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ እንደተለመደው ምርኩዝ ፕሮግራም አለና ያንን ለመታደም ወደ ሚሊኒየም አዳራሽ በአስር ሺዎች ይተማሉ ሰዎች። እንግዲህ የዛሬውን ፕሮግራም ለየት የሚያደርገው ስለ ነቢያችን ሰለላሁ ዐለይሂ ወሰለም መሆኑ ነው። ምርኩዝ እንደሚታወቀው በቤተሰብ ጉዳይ፣ በጤና ጉዳይ እንዲሁም ስለ ሐጅ፣ ስለ ረመዳን፣ ስለ ቁርአን፣ ስለ ነቢዩላህ ኢብራሂም ብቻ ስለተለያዩ ርዕሶች እያቀረበ ዛሬ 26ኛው መድረኩን የከውኑ ሞገስ 5 በማለት ሚሊኒየም አዳራሽ ላይ ለሁለተኛ ጊዜ 26ኛው መድረኩን ያዘጋጃል ማለት ነው። እስኪ ምን እንደሚመስል ቀንጨብ ቀንጨብ አድርጌ ላሳያችሁ ሞክራለሁኝ፣ ከፈቀዱ ማለት ነው። አንዳንዴ ስልክ አይፈቀድም። ያው ጥራት ባለው መልኩ በራሳቸው ዩቲዩብ ቻናል እና በቴሌቪዥን ለማሳየት ማለት ነው። ከተፈቀደ ግን የማሳያችሁ ይሆናል ስለሚያቆዩት ማለት ነው። እናንተም comment ላይ ምን እንደተሰማችሁ አሳውቁኝ። ሀያ እንግዲህ ጉዞ ጀምሬያለሁ።
يا أيها الذين آمنوا اذكروا الله يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. اللهم صل وسلم وزد وبارك عليه። እነሆ የወርሃ ረቢዕ የብስራት ጨረቃ ተፈለቀቀች። የብርሃናማው ሕይወት ጅምርም ምድርን ዳግም እንደ አዲስ በምልአት አፈካት። የዓለሙ መድህን የሰው ልጆች አይነታውና የከውኑ ግርማና ሞገስ አንጸባራቂ ታሪክም አሊፍ ብሎ ከዚህ ይጀምራል። ሰይዲ አህለን ወሳህላ ያ ሙሸሪፈ ረቢዕ እንዲሉ ማዲሆቹ። በረቢዑል አንወር ስለ እርሳቸው ዓለይሂ ሰላቱ ወሰላም ታሪክና ብርሃናማ ፈለግ ከምንጊዜም በላቀ ይወሳል። ሲራቸው ከንጋት እስከ ምሽት በተርቲብ ይዘከራል። የጀነት መንገድ የሆኑ ሕያው ምልክቶቻቸው ጆሮን ተሻግረው በልብ ይደመጣሉ። የከውኑን ድባብ የሚያውድ አንዳች መዓዛ ከጫፍ ጫፍ ይናኛል። በመምጣታቸው የተቸረን ወሰን አልባ በረከትና የሁለት ዓለም ስኬት በልጅ በአዋቂው አንደበት ይስተጋባል። ዑለሞች በየሐሪማዎቻቸው ከወትሮ በተለየ ከሸማኢሉል ሙሐመድያ እስከ ዛዱል ሚዓድ፣ ከአልቢዳያ ወኒሃያ እስከ ረውደቱል አንዋር፣ ከረሂቀል መክቱም እስከ ኢብኑ ሂሻም ሲረተ ነበዊያ በመስመሮቹ መሃል እየተመላለሱና ደረሶቻቸውን ሌሎች የሲራ ኩቱቦችን እያስሞጠሉ ረቢዕን ይከርማሉ።
የተወደዳችሁ የምርኩዝ 26 የከውኑ ሞገስ 5 ፕሮግራምን ለመታደም ትኬት ቆርጣችሁ አገር አቆራርጣችሁ የታደማችሁ የምርኩዝም የሚንበርም ቤተሰቦች ከሁሉ አስቀድሜ የጀነት ሰዎች ሰላምታን አቀርባለሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
በረቢዑል አወል በአንድ ቀን ውስጥ ወደዚች ምድር ሁለት ፀሐይ ፈነጠቀ። አንደኛዋ የምድሪቱ ፀሐይ ጠዋት ወጥታ ማታ የምትጠልቀው፣ ሁለተኛው የሁለቱም ዓለም ፀሐይ መቼም የማይጠልቁት ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። እኒህ ነቢይ ወደዚህ ወር አላህ እንዲመጡ የፈቀደበት ወር ነው። አንድ ሙእሚን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተያይዞ በሁለት ክንፍ ይበራል። ጀናሒል ሑቢ ወልኢትባዕ። አንደኛው እሳቸውን የመውደድ፣ ውስጡ የመሰነቅ፣ የመናፈቅ፣ አብሯቸው ጀነት እንዲሆን የመጓጓት፣ ሱናቸውን የመከተል፣ ስያሜያቸውን የመውደድ ፍቅር የሚባል ክንፍ አለ። ሁለተኛው ክንፍ ፈለጋቸውን የመከተል፣ ትእዛዛቸውን የማክበር፣ መንገዳቸውን የመጽናት፣ አስተምህሮቶቻቸውን የማስተጋባት ሁለተኛ ክንፍ አለ። አጢዑ ላህ ወአጢዑ ረሱል።
የዱንያም የአኼራም ስኬት የሆኑ መርሆችን ነግረውናልና እንዲህ አሉ። አልሐምዱሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ወነቱቡ ኢለይህ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና መን የህዲህ ላሁ ፈላ ሙዲለ ለህ ወመን ዩድሊል ፈላ ሃዲየ ለህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። ኡሲኩም ዒባደላሂ ቢተቅወላህ ወአሑሱኩም ዐላ ጣዓቲህ ወአስተፍቲሑ ቢለዚ ሁወ ኸይር። አማ በዕዱ አዩሃ ናስ እስመዑ ሚኒ ኡበይኑ ለኩም ፈኢኒ ላ አድሪ ለዓሊ ላ አልቃኩም በዕደ ዓሚ ሃዛ ፊ መውቂፊ ሃዛ።
እንግዲህ ይህንን ከሚመስል ልብ አንጠልጣይ፣ ወላሂ ልባችንን ለተወሰኑ ሰዓታት አረቢያ ምድር ላይ ይዞ ማቆየት፣ ከረሱላችን ጎን ሰለላሁ ዐለይሂ ወሰለም ይዞ ማቆየት የቻለ ልዩ ፕሮግራም ነበረ። ከዛ በኋላ ዙሁራችንን ሰግደን ምግብ ፍለጋ ወጣን። እዚህ ጋር እንግዲህ ጉልበት ያለው አመጣልን። እዚህ ጋር ግፊቱ በጣም ከባድ ነው። ጉልበት ያለው ይበላል፣ የሌለው ደግሞ ጉልበተኛ ያመጣለትን ይበላል። አላኩል ያህል እዚህ ጋር ሰረባት ሬስቶራንት አሪፍ ምግብ አምጥቶ ምሳችንን ያገኘነውን ቀማምሰን ቡና ፍለጋ እየሄድን ነው። እዚህ ጋር ደግሞ ይመለከተኛል የበጎ አድራጎት ድርጅት ወጣቶችን ከተለያዩ ሱሶች የሚታደግ ግብረሰናይ ድርጅት ነው። እሱ ቡና እዚህ ጋር አዘጋጅቶልን ቡና ፍለጋ ወደ እነሱ ሄደን ቡና ጠጣን። ነቃ ነቃ ብለን ዛሬ እንግዲህ ፕሮግራሙ ለየት ያለ ነው። ለየት ከሚያደርጉት ነገራቶች ውስጥ አንዱ ከተለያዩ ክፍለ ሀገር ከሀላባ፣ ከስልጢ፣ ከሻሸመኔ፣ ከአዳማ የባህል ልብሳቸውን ለብሶ የተለያዩ በ group በ group ሆኖ በተለያዩ ጀማዓ እዚህ አዳራሽ ውስጥ ይገኛሉ ማለት ነው። እስኪ ቡናችንን እንጠጣና ወደ አዳራሽ ደግሞ እንመለስ።
ወአለይኩም ሰላም ወራህመቱላህ። እንዴት ናችሁ? ሰላም ነው።
ይመለከተኛል መረጃቸው።
ማነው?
የምጠብቀው የለመድኩት ነው። እንዴት ነው ቡናው? ይመለከተኛል ቡና ነው brother፣ ታውቃለህ?
በቃ vlog እየሰራው ነው። ይህን ባለ ትዳር ታውቁታላችሁ?
አልሐምዱሊላህ እኔ ነው የማውቃቸው፣ እነሱ አያውቁኝም።
ይህንንስ ምሳ ነገር ቀምሰናል፣
ወሳኝ ወሳኝ።
ቡና ነገር ጠጣን። ላጎርሶ ነበረ ተግደረደረ።
እምቢ አለን። እንዴት ነው በኋላ?
እስኪ ወደ አዳራሽ እየተመለስን ነው ከእረፍት በኋላ። ቀጣዩን ደግሞ አብረን እናየዋለን። እንግዲህ የዛሬውን ፕሮግራም ለየት ከሚያደርጉት ነገራቶች ውስጥ አንዱ በሚሊኒየም አዳራሽ መሆኑ ነው። ያው በሚሊኒየም አዳራሽ በነገራችን ላይ በጣም ብዙ event ኦች ይዘጋጃሉ። ነገር ግን አዳራሹ አይሞላም። ከ20 ሺህ በላይ ታዳሚዎችን በአንዴ ማስተናገድ የሚችል ትልቅ አዳራሽ ነው። ቢሆንም ዛሬ ግን 10 ሺህ ወንበር መሰለኝ የተዘጋጀው እና በጣም ብዙ ሰዎች መሬት ላይ እየተቀመጡ ነበረ። አዳራሹ በጣም ሞልቷል። በሴቶች በኩልም ሞልቶ፣ በወንዶች በኩልም ሞልቶ ፊት ለፊት screen ውስጥ ሳያቸው የነበሩ በጣም በርካታ ሰዎች መሬት ላይ ተቀምጠዋል። VIP ሞልቷል መሰለኝ ዛሬ እና በጣም ለየት ያለ ልብ አንጠልጣይና ከረሱል ጋር ሰለላሁ ዐለይሂ ወሰለም አላቃችንን ግንኙነታችንን በጣም ማጠንከር የሚችል ልዩ ፕሮግራም ነው። እስኪ ከእረፍት በኋላ ያለውን ደግሞ አብረን እንመልከት።
بفتح كل مسدود من أبواب الخيرات. صلى الله على محمد. نحمد الله ربي على كل نعمه. صلى الله ببعث رسول الله صفوة الحضارات. صلى الله وبنعمة الإسلام تفضل علينا.
ሌላኛው የዛሬ ቀን ልዩ ክስተት እንግዲህ ሁሉም አዳራሽ ውስጥ የሚገኝ ህዝብ ጸጥ ብሎ ጸጥታው በጣም ያስፈራ ነበረና ሁሉም በየፊናው ሰለዋት እያወረደ ነበረ ለአምስት ለአምስት ደቂቃ ከእረፍት በፊትና ከእረፍት በኋላ ማለት ነው። እና ስለዚህ ጉዳይ እስኪ አዲስ መረጃዎች ከወጡ የምንሰማ ይሆናል። ምናልባት የዓለማችንን ክብረ ወሰን የምንሰብር ይሆናል ማለት ነው በሰለዋት። ሀበሻ እንደምትታወቀው የሙሂቦች ሀገር እንደመሆኗ ማለት ነው።
የኔን ጨርሻለሁ። ልክ ሚንበር ላይ አሁን በአዲስ አበባና አካባቢው አቆጣጠር እንደሚባለው አሁን በሚሊኒየም አዳራሽ ውስጥ በሚገኙ 8000 ታዳሚዎች ሰለዋት ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም መቶ መቶ በነፍስ ወከፍ 8000 ሰለዋት ልከናል። ቅድም I mean 800,000፣ ቅድም 800,000፣ አጠቃላይ 1.6 ሚሊዮን። ይሄ በሰውኛ ነው። በአላህ ስብሓነሁ ወተዓላ አቆጣጠር በ10 አይደለም የሆነው፣ እሱ ያውቀዋል። ቢገይሪ ሒሳብ አላህ ይውሰድልን ሲራተ
اللهم صل وسلم عليه وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته። ደጋግማችሁ ከጠዋት ጀምሮ እንደሰማችሁት የረሱል ሰለላሁ ዐለይሂ ወሰለም የመሰናበቻ ንግግሮች አንዷን part ትንሽ ደቂቃ ኢንሻአላህ ወስጄ እኔም ሀሳብ አጋራችኋለሁ። ነገር ግን ሀሳቡን ለማጋራት በጣም ያመች ዘንድ አሁንም ድባቡ ጋር ብንሄድ ደስ ይለኛል። ይህን የ23 ዓመት የዳዕዋ የጥሪ ወይም ደግሞ ሪሳላውን ለሰው ልጆች በሙሉ የማድረስ ሂደትን summarize አድርጌ ልናገር ነው። ስለዚህ ብለው ረሱል ሰለላሁ ዐለይሂ ወሰለም የወሰዷቸው እርምጃዎች ነበሩ። እነዛን እርምጃዎች አብራችሁ ከኔ ጋር ሂዱና እዩት። መጀመሪያ ቦታ ነው የመረጡት። ቦታው እንደምታውቁት አረፋ ከፍ ያለ ቦታ ላይ ቆመዋል። ለብዙ ሰው ለማስደመጥ እንደ ዛሬ የዚህ አይነት ቴክኖሎጂ ውጤት ስላልነበረ። ቀጥሎ ጀሪር የሚባል ሰሃባቸውን ሂድና ሰዎች ጸጥ ብሎ እንዲያዳምጡኝ አድርግልኝ፣ ጆሯቸውንም ሕሊናቸውንም ዛሬ መዋስ እፈልጋለሁ ብለውታል። ሊሳን ሐሉ ማለት ነው። ሄዶ እንዲያስደምጥ፣ ጸጥ እንዲያሰኝ፣ ሰብሰብ እንዲያደርጋቸው አድርገውታል። ከዛ ዓሊይ ብን አቢ ጣሊብን ደግሞ ያልሰሙ ሰዎች ማዶ ሩቅ የሚኖሩ ሰዎች ስለሚኖሩ ለእነሱ እንዲያሰማ ሙበሊግ አድርገውታል። በዘመናችን የሰው ድምፅ እስከተወሰነ ርቀት ነው እና የሚሰማው ማለት ነው። ያ ብቻ አልበቃም። በተደጋጋሚ በንግግራቸው ውስጥ ጠዋት በድር ሲያወራ ሰምታችኋል አይደል? ኹጥባውን ሲኸጥብ ሰምታችሁ ከሆነ ألا ألا هل بلغت ይሉ ነበረ። እያንዳንዱ መልእክት አዋጅ፣ ንቁ፣ give attention የሚል power አለው ንግግራቸው አይደል? ስለዚህ attention መሰብሰብ ግድ ይላል። ይሄ 23 ዓመት የተደረገን ዳዕዋ summarize አድርጎ ቁልጭ አድርጎ መስጠት አለበት። ሁለተኛ ድጋሚ ይሄን አይነት ንግግር ከኔ አታደምጡ። እንዲህ የሚያናግራችሁን ሰው አታገኙ። Just
ተኙ እንዴ መቤት። እንግዲህ የተከታተላችሁትን ይመስል ነበር። አሁን ምንድን ነው ነሸጥ ብለን ነው ገፍለን ነው። አንዳንድ ሰው እየገፈለ ነው።
ሙቀት አለ በጣም።
አዎ ሙቀት አለ እና ፕሮግራማችንን ጨርሰን ወደ ቤት